ምናልባት ጥያቄ ካለ ከእህቶችም ከወንድም አባቶችም ጥያቄ እዚህ ላይ እንደዚህ ያለ ስጋት አለኝ የሚል ጥያቄ ካላችሁ እሱን፣ ብዙ ጊዜ የሚነሳው ጥያቄ ከየት ነው ለብሰን የምንነሳው፣ የቱ ጋር ነው የምንሐርመው የሚል ጥያቄ ይነሳል። ከዛ በኋላ ከኢሕራም በኋላ ነውና ወሬውን የምናወራው። የመጀመሪያው ማዕዘን ዋናው ዑምራው የሚታሰርበት ንያው። ስለዚህ ከየቱ ጋር ነው ነይተን የምንነሳው የሚለው ጥያቄ ብዙ ጋር ይነሳል፣ ሊነሳም የሚገባ ጥያቄ ነውና I don't know ጉዞ በየት በኩል እንደሚሆን አላቅም። Technical ጉዳይ እነሱ ናቸው የሚያውቁት። እኛ የዳዕዋውን ጉዳይ ብቻ ስለማቅ አላገኘኋቸውም እና በየት በኩል እንደሚሆን አላቅም። ወደ መዲና or ወዴት ነው? መካ ነው direct መካ ከጅዳ ጉዞ ወደ መካ ነው። ከጅዳ መዲና አይደለም፣ ከጅዳ መካ ነው። إذن ከጅዳ መካ ከሆነ الأولى እቤት ታጥባችሁ ይዙ ዝግጅቱን በሙሉ አድርጋችሁ መወገድ የሚገባቸው ነገር አስወግዳችሁ ብብትና መሰሎች ላይ ያሉ ፀጉሮችን አስወግዳችሁ ዝግጅት አድርጋችሁ ተሞሽራችሁ አምራችሁ ሰምራችሁ የምትሄዱት አላህ ቤት ስለሆነ خذوا زينتكم عند كل مسجد አውራ ነው፣ መታየት የለበትም። ስለዚህ መታየት ስላሌለበት ይሄኛው የምናገለድመው ይሄ ማሰሪያ መኖሩ የሚጠቅመው ለዚያ ነው። የተለያዩ እቃዎችን ለመያዝ ሞባይልና ፓስፖርት መሰሎችን ለመያዝ እናም ሌሎችንም ነገሮች ለመያዝ وكذلك ያሰርነው እስራቱ እንዳይወድቅብና እንዳይዝለፈለፍ ጠቃሚነቱ እሱም። إذن ከእምብርት እስከ ጉልበት ያለው የግድ ነው መሸፈን መቻል አለበት። አለባበሳችንም normal አለባበስ የምንለብሰውን አለባበስ ለብሰን ሄድና ዑምራው ላይ ስንገባ ብቻ ጠዋፍ ላይ ስንገባ ችኛዋ ወጥታ እንደዚህ ይለበሳል ማለት ነው። ይሄ ነው። ይሄ ትከሻ ክፍት መሆን መቻል ስላለበት የራሱ የሆነ ሚስጥር አለው። ጉዞ ላይ ስንሄድ ለምን ክፍት እንዲሆን ተፈለገ የሚለውን እሱን እናወራለን ኢንሻአላሁ ዐዘ ወጀል። ዑምራው I mean ጠዋፉ ካለቀ በኋላ የሚሰገድ ረካዕቴን አለ። ሁለት ሱና ሁለት ረካዓ የሚሰገድ አለ። እዚያ ጋር በሚሰገድበት ጊዜ እንደዚህ ተለብሶ አይደለም የሚሰገደው፣ ተስተካክሎ ነው የሚሰገደው። ከዛ በኋላ ያለው ሳዕይ በምናደርግበት ሰዓት እንደዚህ ነው የሚለበሰው፣ normal አለባበስ ነው የሚለበሰው እንጂ ትከሻ ተከፍቶ ምናምን ታያላችሁ። እዛ አካባቢ ላይ በጣም ብዙ ስህተቶችን ታያላችሁ። በጣም ብዙ ስህተቶችን እንደ ሐረም የዒባዳ ተግባር ስህተት የሚታይበት ቦታ የለም። ለምን ከተባለ ከዓለም ነው ሰው የሚመጣው። የተለያየ ግንዛቤ ያለው የሚመጣው፣ የተለያየ መዛሂብ፣ የተለያየ አመለካከት ያለው ሰው ነው የሚመጣውና ብዙ ስህተቶችን ልታዩ ትችላላችሁ። ሰው የሆነ ጺም ያለው አረብ በጣም የሚያምር ሼክ አሊ የሚመስል እንደዚህ ትከሻውን አውጥቶ ሲሄድ ያያችሁ እንደሆነ እኔ ተሳስቼ ነው ስለማላቅ ነው ብሎ በቃ እንደሱ ያስተካክላል። ትክክል የነበረው እኮ እሱ። ስለዚህ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ የፈቀዱት እዛች ጠዋፍ ሲደረግ ብቻ ነው። የራሱም የሆነ ሚስጥር ስላለው ያ ነገር ከጠዋፉ በኋላ ስለሚያበቃ አይፈቀድም። አንድ ይሄ ነው። ምን እንደሚፈጠር አናውቅምና ሰዓት እስካለን ድረስ ሶስቱን ብቻ ሩክኖቹን ብቻ ልንገራችሁ። ዋና ዋና የሚባሉትን ሩክኖቹን ልንገራችሁ። ሩክን ወሳኝ ስለሆነ የዑምራ ሩክኖች አንደኛው ንያው ነው። እሱም ቅድም لبيك اللهم عمرة ብለን ያልነው ለራሳችን ከሆነ፣ ለሌላ ሰው ከሆነ ደግሞ لبيك اللهم عمرة عن فلان ብለን ለእገሌ ብለን የምንለው። ልብስ መለበስ አለመለበስ ከንያው ጋር ግንኙነት የለውም። ኢሕራም ልብስ ተለበሰ አልተለበሰ ከንያው ጋር ግንኙነት የለውም። የኢሕራሙ ልብስ ሌላ ነው፣ ኢሕራሙ ሌላ ነው። إذن የኢሕራሙ ልብስ ሳይለብስ በሱሪ በቀሚስ በሆነ ምክንያት ሊነይት ይችላል። አንድ ሰው لبيك اللهم عمرة ብሎ ሊገባ ይችላል። ግን ያው አንድ በግ ማረድ ይጠበቅበታል። የሆነ ጥፋት ስላጠፋ ካሳ አንድ በግ ማረድ ይጠበቅበታል፣ ወይንም ወደ ሚቃት መመለስ ይኖርበታል። ከዚህ ውጭ ከልብሱ ጋር አያያዝ። ይሄኛው ሩክን ነው፣ ልብሱ ዋጅብ። አንደኛው ሩክን لبيك اللهم عمرة ብለን የምንነይተው ነው። ሴቱም ወንዱም ይሄንን ነው የሚነይተው። ይህም በምንነይትበት ሰዓት ሴቶች ዋጅቡ ኒቃብና ኩፋዝ፣ ይሄ ምንድነው ጓንት የሚለብሱ እህቶች ጓንቱንም ኒቃቡንም ይፈታሉ። ኒቃቡን ይፈቱና ጨርቅ ነገር ፊታቸው ላይ ጣል ያደርጋሉ። ብዙ ጊዜ እንደዚህ ታስሮ ምናምን ታያላችሁ። ያው ኒቃብ ሆነ ማለት አንዲት ሴት ፊቷን እንበልና ሻርብ ነገር ላዩ ላይ ጣል ያደረገችውን ከዛ ዞራ እንደዚህ ታስረውና እዚህ ጋር አምጥታ ሰካዋለች። ኒቃቤን ፈትቻለሁ ነው የምትለው። ኒቃብ የሚለው ጽንሰ ሐሳብ ይሄ በስፌት ተዘጋጅቶ ይሄ ኒቃብ ነው ተብሎ የሚሸጠው ብቻ አይደለም። ጽንሰ ሐሳቡ ፊትን መሸፈን ማለት ነው፣ መሰወር ማለት ነው። ስለዚህ ፊቷን ዞራ ከሸፈነችው ያው ተነቀበች ነው የሚባለውና ኒቃብ አይፈቀድም። የራሱ የሆነ ሚስጥር አለው ለምን ተከለከለ የሚለው። إذن ጓንትም እንደዛው አይፈቀድም። ጓንታቸውን አውልቀው ረዘም ያለ ልብስ ይለብሳሉ፣ እጃቸውን ሊሸፍን የሚችል ነገር። ኒቃቧን ግን አውልቃ እንደዚህ ፊቷ ላይ ጣል ታደርጋለች ለመሸፈን ያህል። ያንን ካደረጉ በኋላ ሁለቱም لبيك اللهم عمرة ይላሉ። ሕፃንም ይሁን ትልቅም ይሁን ይሄ ነው ሁክሙ። የመጀመሪያው ማዕዘን ተገኘ። የሚቀጥለው ማዕዘን ጠዋፍ ነው። ቤቱን አላህ አመላልሶ አላህ ያዘይረንና ልክ ካዕባን እስክናይ ድረስ ከ لبيك اللهم عمرة ካልን በኋላ የሚወደድ ዒባዳ لبيك اللهم لبيك የሚለው ዒባዳ ነው። ከየትኛውም ዒባዳ የበለጠ የሚወደደው ዒባዳ ነው። لبيك اللهم لبيك لبيك لا شريك لك እያልን የምንሄደው ያንን የምንለው ካዕባን እስክናይ ድረስ። ልክ ካዕባን እስካየን ይቆማል። ካዕባን አየን፣ መስጂድ ሲገባ የሚባለውን ዱዓ እናደርግና ካዕባ ገብተን ጠዋፍ እንጀምራለን። ጠዋፉ ሲጀመር ቅድም ኢሕራማችን ለብሰን የነበርነው አለባበስ normal ፎጣ ነው ጣል ያደረግነው። አሁን ላይ ግን እንደዚህ እናደርጋለን። እንደዚህ ቀኝ ትከሻችንን አወጣን ማለት። ቀኝ ትከሻችንን አውጥተን ልክ ከአረንጓዴ ምልክት ካለችበት ቦታ ከሐጀረል አስወድ፣ ሐጀረል አስወድ ከሚባለው ቦታ እንጀምራለን። ከዚያ ጋር الله أكبر or ቢስሚላህ الله أكبر በሁለቱም ይቻላል። እዛ ጋር ብለን አንድ ብለን እንጀምርና ዞረን እዛ ጋር ስንደርስ አሁንም الله أكبر or ቢስሚላህ الله أكبر ከሁለት አንዱ እንላለን። ሶስት ጊዜ እስክንዞር ድረስ ሮጥ ሮጥ ማለቱ ሱና ነው። ቦታ ካለ፣ ካሌለ ግን የለም። ይሄ የሚሆነው ለወንድ ብቻ ነው። ሴት ልጅ ሁሌ ሕሽማ ነው፣ ሰብሰብ ማለት ነው። ሩጫ የሚባለው ነገር ዘረክረክ ያደርጋል፣ ፍትትት ያደርጋል። ስለዚህ ለሴት አይፈቀድም። ሴት ልጅ normal እርምጃዋን ነው የምትጓዘው። إذن ሶስቱ ዙር ላይ ሮጥ ሮጥ እንላለን። ሶስቱ ዙር ላይ ሮጥ ሮጥ የምንልበትና ትከሻችንን የከፈትንበት የራሳቸው የሆነ ታሪክ አላቸው። እሱ ላይ እናብራራዋለን ኢንሻአላህ ጉዞ ላይ ስንሆን። إذن አራት፣ አምስት፣ ስድስት፣ ሰባት ጨረስን። ሰባት ከጨረስን በኋላ الله أكبر የምትለዋ ስምንት ትሆናለች። የመጀመሪያ የጀመርንበት አለ፣ የምንጨርስበት አለ፣ ስምንት ነው የሚሆነው الله أكبر የሚለው ዙሪያው ግን ሰባት ነው። ተማም። ያንን ከጨረስን በኋላ መቃሙ ኢብራሂም ቦታ አፋልገን ስናበቃ ሁለት ረክዓ እንሰግዳለን። መቃሙ ኢብራሂም ላይ የእስማኤል ዓለይሂ ሰላም እንትን አለች፣ እንደዚህ ግማሽ oval shape የሆነ እንደዚህ የሆነ ነገር አለ። ይሄ ሕጅር እስማኤል በመባል የሚታወቀው ለምን ክፍት ሆነ ቀረ የሚለውም የራሱ የሆነ ታሪክ አለው። ኢንሻአላህ እሱን እናብራራዋለን። ከዚያ በፊት ግን መቃሙ ኢብራሂም የምትባል የሆነች ብልጭልጭ ነገር አለች፣ በመስታወት የተከበበች። እዚያ ጋር ሰዎች ሲተሻሹ ፎጣ ይዘው መጥተው ለበረከት ለምን ለምን ብሎ ሲተሻሹ ታያላችሁ። አስል የለውም፣ ምንም ፋይዳ የለውም። ኢባዳችንን ያበላሽብናል። ከተቻለ የኢብራሂም ዓለይሂ ሰላም እግራቸው ሲረግጡት ድንጋዩን የጨፈለቀበትን አላሁ ጀለ ወዐዝ ታሪካቸው ኢላ የውሚል ቂያማ እንዲቀጥል ሐጅና ዑምራ የሚመጣ ሰው የኢብራሂምን አሻራ እንዲያይ ብሎ ድንጋይ እግር ድንጋይን ጨፍልቆ አያውቅም። ጭቃ ነው ድንጋይ የሚጨፈልቀው፣ ጭቃን ነው የሚጨፈልቀው እግር። የእሳቸው እግር ግን ድንጋይ ጨፈለቀና የእግራቸው አሻራ አለ። ያንን ዝም ብሎ እንደ ታሪክ ቢታይ ምንም አይደለም። አልሙሂም ከዛ ቦታ ራቅ ብለንም በምናገኝበት ቦታ ሁለት ረክዓ እንሰግዳለን። በመጀመሪያው ረክዓ ከፋቲሓ በኋላ ቁል ያ አዩሀል ካፊሩን፣ በሁለተኛው ረክዓ ከፋቲሓ በኋላ ቁል ሁወላሁ አሐድ። አለቀ። ይህን ከጨረስን በኋላ ወደ ሳዕዩ ነው የምንሄደው። ሳዕዩ ላይ ከሰፋ ጀምረ የሚባል ዚክር አለ። እሱን ብለን ወደ መርዋ አንድ ጉዞ ላይ አንድ አለን፣ ስንመለስ ሁለት አለን፣ ሰባት ጨረስን። አሁን የመጀመሪያው ንያ ነው ብለናል። ሁለተኛው ጠዋፍ ነው ብለናል። ሶስተኛው ማን ሊሆን ነው? ሳዕይ ሊሆን። እነዚህ ሶስቱ ማዕዘናት በመባል ይታወቃሉ።
ከነዚህ ሶስቱ አንዱ ከጎደለ ዑምራው የለም። በተለይ ንያው ከጎደለ ዑምራ የለም። ከዛ በኋላ ፀጉር መላጨት የሚለው ነው ያለው። ወንዶች ሙሉ ለሙሉ ቢላጩት የተሻለ ነው። ለምን? ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አላሁመ ርሐም ሊልሙሐሊቂን ብለው ዱዓ አደረጉ። ያ ረቢ ፀጉራቸውን ዑምራ ወይም ሐጅ አድርገው ለሚልጩ ሰዎች ምህረት ክለግሳቸው ዘንላቸው አሉ። ወልሙቀሲሪን አሏት። የሚያሳጥሩትስ ዝም ብለው አላሁመ ርሐም ሊልሙሐሊቂን አሉ። ኧረ አልሙቀሲሪን የሚያሳጥሩትስ አሁንም ሶስተኛው ያንን ደገሙ። አራተኛው ላይ እግረ መንገዳቸውን ወሊልሙቀሲሪን አሉ፣ ለአሳጣሪዎችም አሉ። ኢዘን ሲቻል መቁረጡ I mean መላጨቱ የተሻለ ነው። ግን ደግሞ ዑምራ ለማድረግ የሚፈልግ ካለ የላጨሁት እንደሆነ ለሚቀጥለው አይደርስልኝም ኢላኸሪ የራሱ የሆነ ምክንያት አለ። እሱን የትኛው ይሻላል ምንድነው ስለሚለው እናብራራዋለን። ይህንን የመላጨትን ጉዳይ ያመጣሁት ከሩክን ጋር የሚያያይዙ ሰዎች ስላሉ ሩክን አይደለም፣ ይሄ ዋጂብ ውስጥ ነው የሚገባው። ሩክኖቹ እነዚህ ሶስቶቹ ናቸው። ሩክኖቹ እነዚህን ነገሮች መሰረታዊ ስለሆኑ እነሱን ካወቅን ከዛ በኋላ ያለው ደግሞ ኢንሻአላህ አብረን ስለምንሆን እንማማራለንና ጥያቄ አለ ተብያለሁኝ። ጥያቄ ካላችሁ ያለውን ጥያቄ አምጡ። ሌላም ጥያቄ ካለ አቱ። ጥያቄ አለ ብለህ ነው። እሺ። تفضل تفضل። عليكم السلام። ለራስ ከተደረገ በኋላ ለሌላ ሰው ዑምራ ማድረግ ይቻላል ወይ ነው ጥያቄው። ዑምራ እዛው መድገም ይቻላል አይቻልም የሚለው ዑለማዎች መካከል ላይ ኺላፍ አለ። ዑምራ ዒባዳ ነውና ታቢዑ በይነ ልዑምረቲ ብለዋልና ዑምራን ደጋግሙ ብለዋልና ቢደጋገም ምን አለ ብለው ያሉ አሉ። አይ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ መካ መጥተው 19 ቀን ሲቆዩ ዑምራ አደረጉ እንጂ አልደገሙም። አራት ዑምራዎችን አድርገዋል። አንዳንድ እያደረጉ ነው የተመለሱት። ታቢዑ የሚለው አንድ ዑምራ አድርጎ ከዛ ሀገራችሁ ተመልሳችሁ ሄዳችሁ እንደገና ዑምራ ናፍቁና ድገሙ ነው እንጂ እዛው ደጋግሞ አይደለምና መሆን የለበትም የሚሉ አሉ። አይ ዒባዳ እስከሆነ ድረስ ዒባዳን ማብዛት ምንዳ ያስከፍላል እንጂ ምን ችግር አለው የሚለው አሉ። መካከለኛ የሆኑት ግን ሌላ አስታራቂ ሀሳብ አምጥተዋል። መደጋገሙ ይሁን ግን በየሰዓቱ አይሁን። ከፊሎቹ ኧረ በየደቂቃውስ ቢሆን ልክ እንደ ሰላት በአምስት ወቅት ቢደጋግመውስ ቢላጨው ነገር እስካለው ምን ችግር አለው ብለዋል። ነገም ዛሬም ደጋግማለሁ ብሎ ምን ችግር አለው ብለው ያሉ አሉ። من علماء المعاصرين ከዘመናችን ዑለማዎች ካለፉትም ብለው ያሉ አሉ። ግን አስታራቂ የሚሆነውና የሚሻለው ቢያንስ ፀጉሩን ለመጀመሪያው ዑምራ ላጭቶ የሚቀጥለውን ዑምራ በሚደግምበት ሰዓት ለዛ ለሚላጨው ነገር የሚላጨው ነገር ካለ ይሁን። መች ነው ሊሆን የሚችለው እንደዚህ ሲባል ቢያንስ ቢያንስ ከአንድ ሳምንት gap ይኖር ብለዋል። 5 ቀን አንድ ሳምንት ያን ያህል ቢሆን የተሻለ ነው ብለዋል። የዛኔ ለሌላ ሰው ማድረግ የተቻለ ነው የሚሆነው ኢንሻአላህ። ሌላ ተፈضل።
ሴቶች ውስጥ ሴቶች ሀይድ ላይ ሆነው ከዚህ ነይተው መውጣት ይችላሉ ወይ ከኢትዮጵያ?
ሐይድ ላይም ትሁን ኒፋስ ላይም የወሊድ ደም ላይም ትሁን ንያው ላይ የሚከለክል ነገር የለም። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳሃ ጉዞ ላይ እያሉ ሐይዷ የመጣ ጊዜ እዝን ብለው አሉ። ከዛ ምን ብለው አሏት? ለዓለኪ ነፊስቲ አሏት። የወር አበባሽ መጣ መሰለኝ አሏት። አዎ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ሰው በሙሉ ሐጅ ሲያደርግ እኔ በባዶ ልመለስ ነው ብላለች። ከዛ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን ብለው አሏት? افعلي كل ما يفعله الحاج إلا أن تطوفي بالبيت፣ ሁጃጆች የሚሰሩትን ስራ በሙሉ ስሪ፣ ጠዋፍ ብቻ እንዳታደርጊ ብለው አሏት። ስለዚህ ጠዋፍ ማድረግ ነው የማይፈቀድላት፣ ሌላውን ነገር በሙሉ ታደርጋለች፣ ምንም ችግር የለውም። አላሁ አዕለም።
በህይወት ላለ ሰው ኡምራ ማድረግ ይችላሉ?
ጭራሽ ስለ መዳኑ ተስፋ የሌለው ያረጀ የጃጀ ከሆነ እሱን በየትኛውም መልኩ ዑምራ መውሰድ የማይቻል ከሆነ የዚያን ጊዜ ይደረግ። በቃ ጭነንም እንውሰደው ብለን ብንል ምንም ማለት የማይቻል ከሆነ፣ አሁን ግን ያለው ነባራዊ ሁኔታ ለዚህ ፈቃጅ አይደለም። እናድርግ ካለን እንችላለን። ከዚህ በ plane ይዘን እንሄዳለን። እዛ በዊልቸር ልናስደርግ እንችላለን። እና እንደዛ ያጨናነቀ ነገር ካሌለ በስተቀር በህይወት ላለ ሰው ዒባዳ አይደረግም። ራሱ ነው የሚያደርገው። ራሱ የሚያደርግበትን ሁኔታ ማመቻቸት ከቻለ ራሱ ማድረግ ያለበት። ለሞተ ሰው የበለጠ ይወደዳል።
ወንድ ልጅ ከነየተ በኋላ ሽፍን ጫማ ማድረግ ይችላል?
ወንድ ልጅ ከነየተ በኋላ ሽፍን ጫማ ማድረግ አይፈቀድለትም። ላ ካልሲ ወላ ጫማ ወላ ኮፍያ ወላ ፓንት አይፈቀድም። መልበስ ያለበት ክፍት ጫማ ነው፣ ሸበጥ ጫማ ነው። ያሌለው እንደሆነ ይረግጠዋል ጫማው። ልክ እንደ slipper አድርጎ ላዩን ጨፍልቆ ይረግጠውና እስኪያገኝ ድረስ በዛ መልኩ ነው የሚሄደው።